ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር ከጭብጨባ ጋር።
ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። አምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። የረዳን ያገዘን እግዚአብሔር የተመሰገነ ይሁን። ስለነበረን ስለ አምልኮ ጊዜ ጌታን እንባርካለን። በጣም ደስ የሚል የአምልኮ መንፈስ ነው የነበረን። በተለይ የእግዚአብሔርን መንፈስ መካከላችን ሆኖ በጣም feel እያደረግነው ነው የቆየነው። ጌታ ይመስገን። እግዚአብሔር እናመሰግናለን። እንግዲህ ዛሬ ወደ ቀጥታ ወደ ትምህርታችን እንገባለን። ባለፈው ሳምንት ወደ ጀመርነው ትምህርታችን እንሄዳለን። መግቢያም ቢሆነን የዮሐንስ ወንጌል ምዕራፍ 16 ከቁጥር 4፣ ከቁጥር 5 ጀምሮ እናነባለን። እስከ 15 ድረስ ያለውን እንመለከታለን።
ከእናንተ ጋር ስለነበርሁ በመጀመሪያ ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለ ነገርኳችሁ ሐዘን በልባችሁ ይላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአትም በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚያም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው። የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱም ያከብረኛል፣ ከእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ ካለኝ ወስዶ ይነግራችኋል አልሁ።
እንግዲህ ባለፈው ሳምንት እንደጀመርነው ስለ መንፈስ ቅዱስ ነው መማር የጀመርነው። መንፈስ ቅዱስና ስራዎቹ በሚል ነው እንድናስብ የፈለግነው። ለምን ያለንበት ባለፈው አይተናል። ለምንድን ነው ስለ መንፈስ ቅዱስ መማር ያለብን ስንል አንድ ሶስት ዋና ምክንያቶች አይተናል። የጻፋችሁ ሰዎች ታስታውሱታላችሁ። ስለ መንፈስ ቅዱስ እንግዲህ የምናውቀው አንደኛ ከስላሴ ጋራ ህብረት እንዲኖረን እንድንጣበቅ የሚያደርገን እሱ ስለሆነ ያለ መንፈስ ቅዱስ ከእግዚአብሔር ጋር ህብረት ማድረግ አንችልም። ስለዚህ ግድ ነው ስለ መንፈስ ቅዱስ ማወቅና መረዳት፣ በመንፈስም መሞላት important ነው ብለናል። ሁለተኛ ያየነው ጊዜው የመንፈስ ቅዱስ የሥራ ዘመን ነው። አሁን ያለንበት የመንፈስ ቅዱስ የሥራ ዘመን፣ የሥራ ጊዜ ነው። ስለዚህ ታሪክ ለዋጭ፣ ታስታውሱ እንደሆነ game changer የሚባሉ በኳስ ተጫዋቾች ውስጥ አሉና እነሱ ሲገቡ የ game ኡ የጨዋታው ነገር ይቀየራል። ዛሬም ቢሆን መንፈስ ቅዱስ በገባበት ቦታ ሁሉ ሁሉ ነገር ይቀየራል። መንፈስ ቅዱስ በሌለበት ድካም ነው ብለናል። ከቃዴስ ወደ ቃዴስ መሽከርከር ነው ብለናል። ስለዚህ እንዳንደክም፣ ዘመናችን በከንቱ እንዳያልቅ ስለ መንፈስ ቅዱስ ማወቅና በመንፈስ ቅዱስ መሞላት በጣም ወሳኝ ነገር ነው ብለን ሁለተኛውን አይተናል። ሶስተኛው ደግሞ እንዳንስትና እንዳንሳሳት፣ ምክንያቱም ዘመኑ እጅግ በጣም በስመ መንፈስ ቅዱስ ወይም በክርስትና ስም በርካታ አይነት አሳሳች መንፈሶች ስላሉ መንፈስን ሁሉ መርምሩ ስለሚል ስለ መንፈስ ቅዱስ ብዙ ባወቅን መጠን አንስትም፣ አንሳሳትም፣ እንጠበቃለን። ሌሎችንም ልንጠብቅ እንችላለን። ባለፈው ታስታውሱ እንደሆነ ጌታን ሳያውቅ የሚሰብክ ሰው እንዳለ፣ ሲጃራ እያጨሰ እኔ I'm not Christian, I'm professional preacher የሚሉ የበዙበት ዘመን፣ ያለ መንፈስ ቅዱስ ስብከት መዝሙር የተቻለበት ዘመን፣ ስለ መንፈስ ቅዱስ በጣም ባወቅን መጠን ከዚህ ሁሉ እንጠበቃለን የሚል አይተናል። ስለዚህ ዛሬ ምን ላይ ነው የምንመጣው? መንፈስ ቅዱስ ማን ነው የሚለውን ዛሬ እንየው። እሱ ራሱ ማን ነው? ይሄ መንፈስ ቅዱስ ኢየሱስ ይመጣል ብሎ የተናገረለት ይሄ መንፈስ ቅዱስ ራሱ ማን ነው? ምክንያቱም ከመንፈስ ቅዱስ ጋር ብዙ ጉዞ መሄድ እንዳለብን መጽሐፍ ቅዱስ ይናገራል። ያለ መንፈስ ቅዱስ ምንም ነገር ማድረግ እንደማንችል ተጽፏል። ስለዚህ የመጀመሪያውና ዋናው ቁልፉ ምንድን ነው? ማን ነው ይሄ መንፈስ ቅዱስ ራሱ? በዚህ ዘመን ያው መንፈስ ቅዱስ ውስጣችን አለ፣ እየተለማመድነው ነው ያለነው። መንፈስ ቅዱስም ይጋበዛል፣ ይጠራል። ቆንጆ ዘመን ነው ያለነው። ግን ሰው ሁሉ ተረድቶታል ይሄ መንፈስ ቅዱስን ብንል ምናልባት ብዙ ሰው ላይረዳው ይችላል።
አንዳንዱ ባለፈው እንዳልነው መንፈስ ቅዱስ ማለት እሳት በቃ ብቻ ብሎ የሚያስብ አለ። የሆነ እሳት ነገር ብልጭ ብሎ የሚነድና የሚያሞቅ ከዛ የሚጠፋ አድርጎ የሚያስብ አለ። አንዳንዱ ደግሞ እርግብ ነው መጥቶ ብርር ብሎ የሚቀመጥ ብሎ የሚያስብ አለ። የመንፈስ ቅዱስ እውቀቱ እዛ ድረስ ነው። አንዳንዱ ደግሞ ነፋስ ነው፣ የሆነ ይመጣና wave አድርጎ church ውስጥ revive አድርጎ ወይ የሆነ ነገር ሰርቶ የሚሄድ ነው ብሎ የሚያስብም ሰው ብዙ አለ። ስለዚህ በዚህ አይነት ትንሽ እውቀት እንግዲህ ከመንፈስ ቅዱስ ጋር ረጅም ጉዞ መሄድ አይቻልም። መንፈስ ቅዱስም ደግሞ ሐሳቡን ሊገልጥልን አይችልም። ስለዚህ ምን ማድረግ አለብን? እሱን ራሱን ደግመን ደጋግመን ስለሱ መማር አለብን። ስለሱ ደግሞ ማወቅ አለብን። ባወቅነው ላይ የበለጠ እያወቅነው ስንሄድ ጥሩ communication ይኖረናል ከሰው ጋር። ለምሳሌ አንድን ሰው እስክታውቁት ድረስ በጣም reserve ነው የምትሆኑት። የልባችሁን አትገልጹለትም፣ እሱም ሊያጫውታችሁ አይችልም። ማነች ማን ነው ብሎ ገና ሊያጠናችሁ ይፈልጋል። ከዛ ካወቃችሁት በኋላ ግን የልባችሁን ሁሉ ታጫውቱታላችሁ፣ እሱም ያጫውታችኋል፣ ስታውቁት ማለት ነው ያን ሰው። እስከዛ ግን ያው አብሮ መሄድ ይቻላል በደንብ ሳይተዋወቁ፣ ግን የልብ መጨዋወት አይቻልም። መንፈስ ቅዱስም እንዲህ ባወቅነው መጠን እሱ ያቀናል፣ እኛ ግን ስናቀው የበለጠ ከሱ እንጠቀማለን። እና መንፈስ ቅዱስ ማን ነው ስንል አንድ ሶስት ሀሳቦችን ዛሬ ካለን ሰዓት አኳያ ትንሽ ነገሮች እናያለን። መንፈስ ቅዱስ ማን ነው? የመጀመሪያው እንግዲህ መንፈስ ቅዱስ ማን ነው ይሄ ይመጣል የተባለው ስንል መንፈስ ቅዱስ መለኮት የሆነ አምላክ ነው። መለኮት ነው። መንፈስ ቅዱስ God ነው፣ ራሱ አምላክ ነው የሚለውን እንድናየው ነው። መንፈስ ቅዱስ ከአብና ከወልድ ጋር እኩል የሆነ፣ ቅድም በመዝሙር ላይ ጥሩ ሲዘመር ነበርና መንፈስ ቅዱስ ማን ነው ስንል ከአብና ከወልድ ጋር እኩል የሆነ የማያንስ እኩል የሆነ አምላክ ነው። Divine ነው። ይሄ እውቀት በጣም አስፈላጊ ነገር ነው። ሰይጣን የማይወደው ነው። እና ቅድም እንዳልኳችሁ መንፈስ ቅዱስን አንሶ ነው ሰው የሚያየው። ብዙ ፔንቴኮስታል የሆኑ ወይም አንዳንድ ትልልቅ ቦታ ላይ ያሉ ሰዎች ራሱ መንፈስ ቅዱስን የሚያዩበት ነገር አብ ትልቅ አድርገው ያዩታል፣ ወልድ ደግሞ አነስ ያለ፣ መንፈስ ቅዱስ ደግሞ የሆነ ነገር አድርገው ያስቡታል። ነገር ግን መጽሐፍ ቅዱስ ሲነግረን መንፈስ ቅዱስ መለኮት ነው፣ divine God ነው ራሱ ማለት ነው፣ አምላክ ነው ማለት ነው። እና ይሄ ማወቁ በጣም በጣም important ነገር ነው። አንድ ነገርን አምላክ ነው የሚያሰኘው አምስት ነገሮች ቢያንስ በትንሹ ከዛም በላይ ሊሆን ይችላል ሲያሟላ ነው አምላክ ተብሎ ሊሰገድለት ሊመለክለት አንተ እግዚአብሔር ነህ ሊባል የሚችለው አምስት ነገሮችን የሚያሟላ ከሆነ ነው ከእግዚአብሔር ባህሪዎች። እነዚህ ምን ይባላሉ እንግዲህ? Attributes ወይ ደግሞ attributes of God ማለት የእግዚአብሔር የአምላክ መለያ አምስት ነገሮች አሉ፣ ታውቋቸዋላችሁ። የመጀመሪያው ምንድነው? ሁሉን ቻይ። ሁለተኛው ሁሉን አዋቂ፣ ሶስተኛው በሁሉ ቦታ የሚገኝ፣ አራተኛው ዘላለማዊ፣ አምስተኛው ደግሞ ፍጹም ቅዱስ። አምላክ እንግዲህ እነዚህ ሰው ጋር የሌለ እሱ ጋር ብቻ ያሉ ሁሉን ቻይ የሚለው omnipotence የሚባለው ነው፣ ሁሉን ቻይ። ሁሉን አዋቂ የሚለው ደግሞ omniscience የሚባለው ነው ነጮቹ ሲጠሩት። በሁሉ ቦታ የሚገኝ ደግሞ omnipresence ነው። እንደገና ደግሞ ዘላለማዊ eternal ነው። ፍጹም ቅዱስ ደግሞ holiness ነው። እንግዲህ እግዚአብሔር ስናየው እነዚህ ነገሮች አሉት። ሁሉን ቻይ ነው እግዚአብሔር አብ፣ እግዚአብሔር ወልድ ሁሉን ቻይ ነው። እንደገና ደግሞ እግዚአብሔርን ስናየው ሁሉን ነገር ያውቃል። የማያውቀው ነገር የለም። እውቀት አለው፣ የተሞላ ነው። ስለዚህ ከዚህ አኳያ መንፈስ ቅዱስን ስንመዝነው እነዚህ በሙሉ ነገሮች አሉት። መንፈስ ቅዱስ ሁሉን ቻይ ነው። ሁሉን ቻይ ማለት መፍጠር የሚችል፣ የሌለውን ወደ ማኖር ማምጣት ይችላል መንፈስ ቅዱስ ከመጽሐፍ ስናየው። ስለዚህ እሱ አምላክ ነው ማለት ነው። መንፈስ ቅዱስ ደግሞ ሁሉን አዋቂ ነው። አንዳንድ ጥቅሶችን የምጽፏቸው ከሆነ ጊዜ ስለሌለ ነው። ሁሉን ቻይነቱን ፈጣሪ ስለሆነ ኢዮብ 33:4 ላይ እሱን ብናነበው ቆንጆ ነው። አንድ ለፈጣሪነቱ አንድ የሚናገር ቃል አለ። የእግዚአብሔር መንፈስ ፈጠረኝ ይላል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሕይወት ሰጠኝ የሚል እናገኛለን። ኢዮብ የተረዳው እውነት ይህንን ነው ማለት ነው። 33:4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። የፈጠረኝ የእግዚአብሔር መንፈስ ነው ካለ በኋላ ሁሉን ቻይነቱን ደግሞ ሁሉን የሚችል አምላክ እስትንፋስ ይለዋል። እስትንፋስ የሚለው ያው Holy Spirit ነው። ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ ይላል።
ስለዚህ ካለመኖር ይሄ ዓለም ወደ መኖር የመጣው በማን ነው? በመንፈስ ቅዱስ ነው። የእግዚአብሔር ቃል ሲናገር በዘፍጥረት 1 ላይ ምንድን ነው የሚለው? የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ይላል። ምን ሊያደርግ ነበር? እየፈጠረ፣ የፈጠራ ስራ እየሰራ ነበረ። መንፈስ ቅዱስ ከአብና ከወልድ ጋር አብሮ ሆኖ ይፈጥር ነበረ፣ ፈጣሪ ነበረ። ሰውንም ሲፈጥር ደግሞ መንፈስ ቅዱስ ነው ሰውንም የፈጠረው ማለት ነው። ስለዚህ ፈጣሪ ከሆነ አምላክ ነው። እንደገናም ሁሉን አዋቂነቱን ስናይ ባለፈው ሳምንት አይተናል። የእግዚአብሔር መንፈስ ምን ይላል? መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል፣ ደግሞም ይነግረናል እያለ መንፈስ ቅዱስ እውቀት አለው ማለት ነው። ጥልቅ የሆነ እውቀት አለው። ሁሉን የሚያውቅ ነው መንፈስ ቅዱስ። በልባችን ያለውን በሙሉ ያውቃል። ልክ አብ እንደሚያውቅ ወልድ እንደሚያውቅ ሁሉ መንፈስ ቅዱስ የማያውቀው ነገር የለም። ስለዚህ አምላክ ነው። መንፈስ ቅዱስ ደግሞ በሁሉ ስፍራ ይገኛል። ሁሉ ስፍራ በአንድ ጊዜ መገኘት የሚችል ነው መንፈስ ቅዱስ። ቁጥር 7 ላይ እንዲህ ይላል። 139 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ሲኦል ብወርድ አንተ በዛ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻ ብበርር፣ በዛ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች፣ ጨለማም ካንተ ዘንድ አይጨልምም እያለ ይናገራል። እዚህ ጋር ስናይ እንግዲህ ከመንፈስህ ወዴት እሄዳለሁ? ዳዊት ሲሸሽ ሁሉ ቦታ ላይ አለ ማለት ነው። ሰማይ ሲወጣ አለ፣ ምድር አለ፣ ጥልቁ አለ፣ ሁሉ ቦታ አለ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ በሁሉ ቦታ የሚገኝ ስለሆነ መንፈስ ቅዱስ አምላክ ነው። ስለ ሰይጣን ስናስብ ሰይጣን ፍጡር ነው። ሁሉ ቦታ ይገኛል ስንል አይገኝም፣ በፍጹም አይገኝም። Limited ነው። የተወሰነ ቦታ ይገኛል፣ ግን ጭፍሮቹን በመላክ በተለያየ ቦታ ያለ ያስመስላል እንጂ ሰይጣን በአንድ ጊዜ የተወሰነች ቦታ ነው መገኘት የሚችለው። እግዚአብሔር ግን በአንድ ጊዜ በዓለም ሁሉ ዙሪያ በየትኛውም ስፍራ በአንዴ መገኘት የሚችል የእኛ አምላክ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ መንፈስ ቅዱስ ነው እኛ ውስጥ ያለው፣ ሁሉን የሚያውቅ፣ በሁሉ ቦታ የሚገኝ፣ እንደገና ደግሞ ዘላለማዊ። ዕብራውያን 9:11 ላይ ይሄን ይናገራል። 14 ላይ፣ 9:14 ላይ ዘላለማዊ፣ በዘላለም መንፈስ የሚል ታገኛላችሁ። ዘላለማዊ ነው መንፈስ ቅዱስ። እንደገናም ፍጹም ቅዱስ። ሰው ቅዱስ ሊሆን አይችልም። በሆነ ጥሩ ቢሆን በሌላ ቦታ ጎዶሎ ይሆናል። እግዚአብሔር ብቻ ነው ሙሉ የሆነ ፍጹም፣ አብ፣ ወልድ፣ መንፈስ ቅዱስ ፍጹም ቅድስና ያለው። ስለዚህ እግዚአብሔር እነዚህ አምስቱ ባህሪዎች ሁሉን ቻይነት፣ ሁሉን አዋቂነት፣ ዘላለማዊነትና ፍጹም ቅድስና መንፈስ ቅዱስ በሙሉ የሚያሟላ ነው። ስለዚህ መንፈስ ቅዱስ ፈጣሪ ነው ማለት ነው። ስለ መንፈስ ቅዱስ ስናስብ፣ በእኛ ውስጥ ስላደረው መንፈስ ስናስብ አምላክ ነው እኛ ውስጥ ያደረው ማለት ነው። እንደዚህ ትረዱት ይሆን? ውስጥ የተሸከምኩት ይሄ ኢየሱስ፣ እኔ ውስጥ ያለው መንፈስ ቅዱስ ሁሉን ቻይ ነው የሚል እምነት ካለን እኮ በጣም ብዙ ነገር ይቀለናል። በጣም ነው፣ አይከብደንም። ምክንያቱም መንፈስ ቅዱስ የሆነ ንፋስ አይደለም ውስጣችን ያለው፣ የሆነ ትንሽ እውቀት ያለው፣ ከኛ ያነሰ እውቀት ያለው አይደለም። በጣም እውቀትን የተሞላ፣ እውቀት በውስጡ ሙልት ያለ አምላክ ነው ውስጣችን ያለው። ዘላለማዊም ነው፣ የማይሞት፣ እንደገናም ደግሞ በሁሉ ቦታ የሚገኝ ነው። ስለዚህ ይሄ መንፈስ ቅዱስ እኛ ውስጥ እንዳለ በዚህ ከተረዳነው በጣም ብዙ ተጠቃሚዎች እንሆናለን። ከመንፈስ ቅዱስ ጋር ህብረት ለማድረግና ለመነጋገር በጣም በጣም በቃ እንናፍቃለን ማለት ነው። በዚህ ዘመን አንዱ ትልቁ ስህተት ትምህርት የሚባለው ያለው ምንድን ነው? እዚህ ጋር ነው። በአገራችን ሁለት ትልልቅ ስህተት ትምህርቶች የምናውቃቸው አሉ፣ ስላሴን የማይቀበሉ በኢትዮጵያ እያለን ማለት ነው። እዚህም ብዙ ናቸው፣ ግን ሁለት አሉ በጣም የምናውቃቸው። እነሱ መንፈስ ቅዱስ ላይ ያላቸው ነገር የተበላሸ ነው። የመጀመሪያዎቹ ታውቃላችሁ፣ እነዚህ Jehovah Witness የሚባሉ የይሖዋ ምስክሮች፣ እዚህም ሀገር ብዙ ነው ያላቸው። ምንጩ ከዚህ ነው እንዳውም። እና Jehovah Witness ወይም የይሖዋ ምስክር የሚባለው ምን ላይ ነው ችግራቸው ስንል አብን፣ ወልድን፣ መንፈስ ቅዱስን ይጠሩታል። በመጥራት ደረጃ አባት፣ አንድ አባት፣ አንድ አምላክ አለ ብለው ነው የሚያምኑት። አንድ አምላክ፣ እሱም ትልቅ የሆነው እሱ እግዚአብሔር ነው ይሉታል። አብን አንድ አምላክ እሱ ነው። ወልድ የሚባለው ኢየሱስ ደግሞ በአብ የተፈጠረ ፍጡር ነው ይሉታል። እሱን መጀመሪያ ፈጠረው። አብ ትልቁ ትንሹን ኢየሱስን ፈጠረውና እሱ small God ነው የሚሉት። ለትልቁ God ሲሰጡት ለእግዚአብሔር GOD capital D ነው መጽሐፋቸው ላይ። ኢየሱስ ላይ ደግሞ ሲመጡ small GOD ነው። ለምን? በአምላክ የተፈጠረ ፍጡር ነው ነው የሚሉት እነሱ። ተፈጥሮ ነው ፈጠረው፣ ከዛ በሱ ደግሞ ዓለምን እግዚአብሔር ደግሞ በኢየሱስ ደግሞ ፈጠረ ብለው እንዲህ ደረጃ አውጥተውለት መጽሐፍ ቅዱስ ውስጥ የሌለ። መንፈስ ቅዱስን ደግሞ ምን ይሉታል? እሱ የአምላክ ፈጣን ኃይል ነው ነው የሚሉት። በ Jehovah Witness ኦች እንደዛ ነው። አምላክ ኃይል አለው ውስጡ፣ የሆነ ነገር ሲፈልግ ኃይሉን ያወጣውና ይልከዋል። ከዛ ንፋስ ነው፣ ፈጣን የአምላክ ኃይል ብለው ነው የሚሉት። እንግዲህ ስለ መንፈስ ቅዱስ እነሱ ጋር ብትሄዱ ያወሯቸዋል በደንብ። መንፈስ ቅዱስ ይላሉ፣ ወልድ ይላሉ። ግን የሚያወሩበት context መጽሐፍ ቅዱስ በሚለው አይደለም። እኛ በምንለው እኩል አድርገው አይደለም የሚያወሩት። እነሱ God ሲሏችሁ ወይም ያህዌ ሲላችሁ የሁሉ ፈጣሪ አንድ አምላክ ብለው ነው። ወልድ ሲሉ ደግሞ በእሱ የተፈጠረ ፍጡር ነው። ስለዚህ ኢየሱስ ፍጡር ከሆነ የእኛ እምነት ከንቱ ሆኗል ማለት ነው። በከንቱ ነው የምንከተለው። መንፈስ ቅዱስን ደግሞ ምንድን ነው? ንፋስ ነው የሆነ ብን ብሎ የሚመጣ የሚሰራ አድርገው አሳንሰው አስቀምጠውታል። ይሄ እንግዲህ ትልቅ ስህተት ነው፣ ብዙዎች እየተከተሉ ያለ ስለሆነ ይሄ ከዚህ የሚጠብቀን እንግዲህ ይሄን የስላሴን እውነት በትክክል ማወቁ በጣም ጠቀሜታ አለው። ሌላው የምናየው እነዚህ ኢየሱስ ብቻ ነው የሚሉ Only Jesus ወይ ራሳቸውን ሐዋርያት ነን ብለው የሚጠሩ አሉ። ሐዋርያት Only Jesus አይታችሁ እንደሆነ እዚህም ሀገር አሉ፣ ኢትዮጵያ ደግሞ በብዛት አሉ። እነዚህ ደግሞ በጣም በዛ ግልባጭ አድርገው የሚወስዱ ናቸው። ስለ መንፈስ ስለ ስላሴ በስላሴ አያምኑ completely፣ ግን ይጠሩታል። አብ ይላሉ በደንብ ቸርቻቸው ብትሄዱ አብ ሲጠሩ ታያላችሁ። ወልድን መንፈስ ቅዱስ ሆይ ሲሉም ትሰማላችሁ። ከዛም ደግሞ ኢየሱስንም ሲጠሩ ታያላችሁ። ታዲያ ምንድን ነው ብላችሁ ስታዩ የሶስቱ ልዩነታቸው እነሱ ምንድን ነው የሚሉት? አብ መጀመሪያ አለ ይላሉ። ሲጀመር አንድ አምላክ ነው። ያ አንድ አምላክ ምን ሆነ ይላሉ። ዘመኑ ሲደርስ ያ አንድ አምላክ ከማርያም ተወልዶ የመጣው ራሱ ነው። ዙፋኑን ለቆ ኢየሱስ የሚል ስም ተሰጥቶት መጣ እዚህ። ያው አንዱ አምላክ ኢየሱስ ሆኖ እዚህ መጣ። ከዛ በኋላ ደግሞ እሱ ሲሄድ ወደ ላይ ምን ሆኖ መጣ? ለውጦ መንፈስ ቅዱስ ሆኖ መጣ። ስለዚህ አንዱ ሰው የሆነ ድራማ እየሰራ ነው። አንዱ አምላክ መጀመሪያ አብ ነበረ፣ ከዛ ወልድ ሆኖ እዚህ መጣ፣ ከዛ ደግሞ ቀይሮ መንፈስ ቅዱስ መጣ። ስለዚህ ሶስት አምላክ ሶስት አካል የሚባል የለም፣ አንድ ነው። እሱም ማን ነው? አብ፣ ወልድ፣ መንፈስ ቅዱስ የሚለው ድምር ስሙ ኢየሱስ ይባላል ይላቸዋል። አብ ሲደመር ወልድ ሲደመር መንፈስ ቅዱስ ኢየሱስ። እነሱ church ብትሄዱ ሁሉ ነገር ኢየሱስ ነው፣ ኢየሱስ ነው ይመስላችኋል። እና መንፈስም ይጠራሉ፣ በመካከላቸውም የሚሰራ መንፈስ አለ። ይሄ ግን የእግዚአብሔር መንፈስ ሳይሆን የአጋንንት መንፈስ ነው። ምክንያቱም አብና ወልድን የሚክድ እሱ የክርስቶስ ተቃዋሚ መንፈስ ነው ይላል። ባለፈው አይተናል። አብን በአብነቱ የማይቀበል፣ ወልድን በወልድነቱ የማይቀበል፣ መንፈስ ቅዱስን ደግሞ በመንፈስ ቅዱስነቱ የማይቀበል ይሄ መንፈስ ከየት ነው ይላል? ከእግዚአብሔር አይደለም። በዛው በሐዋርያት ዘመን የተነሳ ትምህርት ነው እየሰፋ የመጣው። ስለዚህ መንፈስ ቅዱስን ምን አደረጉት ማለት ነው? እነዚህ ኢየሱስ አድርገው ቀየሩት ማለት ነው። አይሆንም። መጽሐፍ ቅዱስ የሚለን እንደሱ አይደለም። ይህን ስንመለከት ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና አሕዛብን በአብ እና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። አብ፣ ወልድ፣ መንፈስ ቅዱስ በትክክል ጠርቶታል። ኢየሱስ ክርስቶስ ሌላም ቦታ ደግሞ ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ የጌታ የክርስቶስ ጸጋ ይላል። የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የልጁም የመንፈስ ቅዱስም ኅብረትና አንድነት ከእናንተ ጋር ይሁን። የድሮቹ ሐዋርያት የአሁኖቹ ሐዋርያት ነን የሚሉ ናቸው በ quotation። የድሮቹ ሐዋርያት የሚሉት የእግዚአብሔር አብ የጌታ ኢየሱስ ክርስቶስ ጸጋ፣ የልጁም የኢየሱስ ክርስቶስ ደግሞ የእግዚአብሔር ፍቅር ካሉ በኋላ የመንፈስ ቅዱስ ኅብረት፣ አብ ወልድ መንፈስ ቅዱስ አያስፈልግም ብለው አላሉም፣ አልጨፈለቁትም። እነ ጳውሎስ ሲያስተምሩም አብን በአብነቱ፣ ወልድን በወልድነቱ፣ መንፈስ ቅዱስንም በመንፈስ ቅዱስነቱ ተቀብለው ነው ያስተማሩን። ነገር ግን እነዚህኞቹ እንግዲህ ትንንሽ ጥቅስ ወስደው ነው እኔና አብ አንድ ነን ይላል ብለው መዘዝ ያደረጉትና ሌላውን የመጽሐፍ ቅዱስ ክፍል ይሸፍኑባቸዋል። አንድ ነን ብለዋል። ስለዚህ አብ ማለት ወልድ ነው፣ ወልድ ማለት መንፈስ ቅዱስ ነው። ስለዚህ ያው ነው ይላቸዋል። ስለዚህ ከእንደዚህ አይነት ነገር እንግዲህ በእንደዚህ አይነት መንፈስ ቅዱስን የሚያምኑ ሰዎች በእነሱ የሚሰራው መንፈስ የስህተት መንፈስ ነው።
በጣም ስታዩቸው እኔ አውቃለሁ፣ ኢትዮጵያም ብዙዎቹ ጋር በገጠርም አሉ፣ በብዛት church ትልልቅ ከፍተው ሁሉ ያሉ አሉ። መንፈስ ቅዱስ ሁሉ ይጠሩታል፣ ይሞላሉ፣ በልሳን ሁሉ ይጸልያሉ። ስለዚህ ምን ልላችሁ ነው፣ እዚህ ጋር የሚታይ አንዳንድ spiritual እንቅስቃሴዎች ወልድን በተለይ ስላሴን የሚክድ አሰራር ውስጥ የሚሰራ የትኛው መንፈስ ልታምኑት አይገባም። ለምን? መጽሐፍ ነው የሚለው በግልጽ አብና ወልድ የሚቃወም ይሄ የክርስቶስ ተቃዋሚው መንፈስ ነው ይላል። ይመስላል፣ ይመሳሰላል። በጣም ያነባል፣ በጣም ይጸልይ ይችላል። Spirit ኡ ነው ያ የሚያደርገው። ስለዚህ ወገኖቼ መንፈስ ቅዱስ እኛ ስናምነው ራሱን የቻለ ምንድነው? የስላሴ አንዱ አካል ራሱ አብ ወልድ መንፈስ ቅዱስ አንድ አምላክ ቢሆንም በሶስትነት የተገለጠ አብን በአብነቱ፣ ወልድን በወልድነቱ፣ መንፈስ ቅዱስን ደግሞ በመንፈስ ቅዱስነቱ ተቀብለን ስንሄድ ነው blessing እኛ ጋር ሊመጣ የሚችለው። ከዛ ውጭ ግን ከሄድነው በጣም አደገኛ ነገሮች በሰው ሕይወት ላይ ሊመጡ ይችላሉ። ሌላው የምናየው እንግዲህ አንድ አምላክነቱን divine መሆኑን ብቻ አይደለም። ሁለተኛ ማወቅ ያለብን ስለ መንፈስ ቅዱስ ውስጣችን ስላደረው ነገር ምንድነው? የራሱ የሆነ ማንነት ወይም ደግሞ አካል ወይ personality ያለው መሆኑን ነው። ሁለተኛው በጣም ልናውቀው የሚገባ ጠቃሚ ነገር ይሄ ነው። መንፈስ ቅዱስ የራሱ personality አለው፣ የራሱ ማንነት አለው። ዝም ብሎ የአብን የወልድን ወስዶ አይደለም፣ ተለጣፊም አይደለም፣ ወይ ደግሞ እሳት በቃ እርግብ ብቻ አይደለም። Personality አለው መንፈስ ቅዱስ። ልክ አብ የራሱ ህልውና የራሱ personality እንዳለው፣ ወልድም እንደዚሁ እንዳለው፣ መንፈስ ቅዱስም የራሱ የሆነ person ነው ማለት። ምን ማለት ነው? ቅርጽ አለው ማለት አይደለም። መንፈስ ቅርጽ የለውም። ነገር ግን ስብዕና እሱ ተብሎ የሚጠራ ነው። ጌታም ሲናገር ምንድን ነው ያለው? እሱ በመጣ ጊዜ፣ የእውነት መንፈስ በመጣ ጊዜ እሱ እያለ ነው፣ he እያለ ነው የሚጠራው። የሆነ impersonal ያልሆነ ሳይሆን personal አድርጎ ነው የሚጠራው። እና ኢየሱስ እሱ እያለ የጠራው ምንድን ነው ስንል የራሱ ነገር አለው። እንግዲህ አንድ ነገር person ነው የሚባለው ሶስት ነገር ሲያሟላ ነው። ሶስት ነገር ምን ምን ሲኖረው ነው? እውቀት፣ ስሜት፣ ፈቃድ። ሶስት ነገር ካለው person ነው አንድ ነገር፣ አለዛ ግዑዝ ነው ማለት ነው። እውቀት ያለው ነገር መሆን አለበት፣ intellect። ሁለተኛው ደግሞ emotion፣ ሶስተኛው ደግሞ ምንድነው? Will። ሶስቱን ነገሮች ካሟላ አንድ ነገር person ነው፣ ህያው ነው ማለት ነው። ይሄንን እንጨት ብትወስዱት አያሟላም። ይሄ ነገር አሁን እውቀት የለውም፣ ይሄ ግዑዝ ነው። ስሜት የለውም ብትመቱትም። ሌላም ደግሞ ፈቃድ የለውም፣ እሺ እምቢ አይልም። ይሄ እቃዎች imperson ያልሆኑ ነገሮች እነሱ የላቸውም። Person የሆነ ግን እውቀት አለው፣ ስሜት አለው፣ ፈቃድ አለው። የኛ መንፈስ ቅዱስ እንግዲህ ይሄን ሁሉ ያሟላ ነው። ክብር ለሱ ይሁን። እውቀት አለው፣ ያውቃል። መንፈስ ቅዱስ ያውቃል። ቅድም እንዳልኳችሁ እውቀት አለው፣ intellect ነው። በጣም ከማንኛችንም በላይ አምላክ ስለሆነ የማወቅ ነገር አለው። አንደኛ ቆሮንቶስ 2 ከ10 እስከ 11 ስትመለከቱት። ሌላው ደግሞ ስሜት አለው። ኤፌሶን 4 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉት፣ አታሳዝኑት። ስለዚህ ያዝናል፣ ይደሰታል፣ ይከፋዋል። በቃ የሆነ ነገር ያለ ስሜት አለው። ልክ አሁን እናንተ የሆነ ጥሩ ነገር ስታገኙ ደስ እንደሚላችሁ መንፈስ ቅዱስም አካል አለው ስንል ስሜት አለው። ደስ የሚለው ጊዜ አለ፣ የሚያዝንበት ነገር አለ። በተለይ ኤፌሶን ላይ እስቲ እንመልከተው፣ ምን ያሳዝነዋል? ቁጥር 25 ጀምሮ ላንብበው። መራርነት፣ ንዴት፣ ቁጣ፣ ጩኸትና መሳደብ ሁሉ ከክፋት ሁሉ ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። ስለዚህ የሚያዝን ነው። ምን ምን ያሳዝነዋል? እዚህ ጋር የጠቀስናቸው ቂመኞች ስንሆን ያዝናል፣ ውስጣችን ሽምቅቅ ይላል። ስንሳደብ፣ አላስፈላጊ ንዴት ውስጥ ስንገባ፣ አላስፈላጊ ቁጣና ማማረር ውስጥ ስንሆን ውስጣችን ያደረው የእግዚአብሔር መንፈስ person ስለሆነ feel ያደርጋል። በጣም በጣም ያዝናል። ስርቆት፣ ውሸት፣ ብዙ ነገሮች አሉ እዚህ ጋር አንዘረዝራቸው። እነዚህ ነገሮች ሲሆኑ ውስጣችን ያደረው የእግዚአብሔር መንፈስ ያዝናል። ስንት ጊዜ እያሳዘን ነው እንመላለስ ይሆን? ስለዚህ እሱም ማሳዘን የለብንም። Person ነው እኛ ጋር ያለው ልክ የሚሰማው እንደናንተ አሁን የሆነ ነገር ስታገኙ ደስ እንደሚላችሁ የሆነ ነገር ስታጡ ደግሞ እንደሚከፋችሁ ውስጣችን ያደረውን መንፈስ እንደዚሁ ነው።
ስለዚህ በጣም ልንጠነቀቅለት ይገባል። ብዙ ጊዜ መንፈስ ቅዱስ በሕይወታችን በኃይል የማይሰራው ለምንድን ነው ስንል ምናልባት አሳዝነነው አዝኖ ውስጣችን ተቀምጦ ሊሆን ይችላል። ይመራችኋል የተባለው ምሪት የማናገኝበት፣ ይነግራችኋል ድምፅ የተባለው ድምፅ የማይመጣበት፣ ምናልባት እነዚህ ነገሮች አሳዝነውት በነፃነት በእኛ ውስጥ ለመስራት ታስሮ ሊሆን ይችላል። ይህን ነገር ስናደርግ ይለቀቃል። የእግዚአብሔር መንፈስ በነፃነት ይሰራል። ሌላ ፈቃድ አለው። ፈቃድ ደግሞ ታውቃላችሁ፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ ያ መንፈስ እንደፈቀደ የጸጋ ስጦታዎችን ይሰጣል ይላል። እየፈቀደ በዚህ በአዲስ ኪዳን ዘመን በተለይ ዘጠኙ የጸጋ ስጦታዎች አሉ አይደል? ትንቢት፣ እውቀት፣ መገለጥ፣ የፈውስ ስጦታ፣ የታምራት ስጦታ የሚባሉ አሉ። እነዚህን ያው አንዱ መንፈስ እንደሚፈቅድ ያከፋፍላል ይላል። ስለዚህ ፈቃድ አለው። ይሄ ትንቢት ለከሊት ነው የምሰጠው፣ ይሄን ደግሞ እውቀት ለከሌ ነው የምሰጠው የሚል ግዑዝ ነገር አይደለም። የሆነ ፈቃድ ያለው ነው። ስለዚህ መንፈስ ቅዱስ በዚህ አይነት ሁኔታ እንግዲህ ይፈቅዳል። እንደገናም ደግሞ እነ ጳውሎስ የሐዋርያት ሥራ ምዕራፍ 16 ላይ ወደ ኤዥያ ሊሄዱ ሲሉ መንፈስ ቅዱስ ከለከላቸው ይላል። አልፈቅድላችሁም አላቸው። ወደዚህ ሲሄዱም አልፈቅድላችሁም አላቸው። ወደ እነ ሊዲያ ወዳሉበት ሀገር ግን ሲሄዱ ፈቀደላቸው የሚል ይፈቅዳል አይፈቅድም፣ ይከለክላል አይከለክልም። ካዳመጥ ነው ውስጣችን ሆኖ ጌታ ሆይ ይሄ ነገር ልውጣን ይሉ ነበር በብሉይ ኪዳን እነ ዳዊት No ቁጭ በል ካላቸው አልፈቀደም ቁጭ ይላሉ። ስንቶቻችን እንደዚህ እንደምንሄድ አላቅም። ይህንን እንግዲህ የምንለማመደው መንፈስ ቅዱስ እንዲህ አይነት አካል ያለው መሆኑን ሲገባን ነው። የሆነ ንፋስ ከሆነ ግን አንድ ኮንፈረንስ ላይ መጥቶ በቃ የሆነ ነገር ሰርቶ ሄደ ስለሚመስለን ደግሞ ሌላ አገልጋይ መጥቶ የሆነ እስኪያነቃቃን ነው የምንጠብቀው። እንደሱ አይደለም። እኛ ውስጥ አለ መንፈስ ቅዱስ፣ በውስጣችን አለ። መንፈስ ቅዱስ ከኛ ጋር በዙሪያችን አለ። ምን ሊያደርገን? እውቀት share ሊያደርገን፣ የሰማዩን እውቀት፣ ስሜት ደግሞ በስሜቱ ደግሞ በቃ በደስታውን እየገለጠ ውስጣችን በደስታ ሊሞላ፣ እንደገና ደግሞ እየፈቀደ ሊመራን በውስጣችን አለ። በውስጣችን ስላደረው ስለ መንፈስ ቅዱስ ክብር ይሁን። አሜን። ስለዚህ መንፈስ ቅዱስን እንዲህ እንወቀው። ውስጣችን ያደረው person ነው፣ ፈቃድ፣ ስሜት ያለው እና እንጠንቀቅለት፣ ደግሞ እንስማው፣ ደግሞም ደግሞ የሚልህንን እውቀት ሲገልጥልን እንወቅ። አይገርማችሁም? የመንፈስ ቅዱስ እውቀት እኮ በጣም ልዩ ነው። እሱ ሲገልጥ የሚገራርም ነገር ነው የሚገልጥልን። እኛ የማናቀውን ነገር፣ እኛ ፈጽሞ አንዳንዴ የማናቀውን ነገር ገልጦ ያሳየናል። ለምን? Person ስለሆነ። እንግዲህ መንፈስ ቅዱስ ስብዕና ስላለው ይደሰታል፣ ያዝናል፣ ያውቃል፣ ይፈቅዳል፣ ይከለክላል፣ ይናገራል። እንለማመደው። ስብዕና ካላቸው ፍጡራን ጋር መግባባት ይችላል። ዕቃ አይደለም፣ ነፋስ አይደለም። መንፈስ ቅዱስ አምላክ ነው፣ ደግሞም ስብዕና አለው። የመጨረሻው መንፈስ ቅዱስ ማን ነው ስንል የመጨረሻው ነጥባችን በኢየሱስ ምትክ የእግዚአብሔርን ፈቃድ ለመፈጸም የተላከ ነው። መንፈስ ቅዱስ ማን ነው ስንል በኢየሱስ ምትክ የመጣ፣ ኢየሱስን ተክቶ እንደ ኢየሱስ ሆኖ ሊመራን የተላከልን አስገራሚ በጣም አስደናቂና ባራኪ የሆነ ስጦታችን ነው መንፈስ ቅዱስ። ከእናንተ ጋር ስለነበርኩኝ ይላል ቁጥር 5 ላይ 16ኛው ምዕራፍ ላይ፣ ከእናንተ ጋር ስለነበርኩኝ በመጀመሪያ ይህን አልነገርኳችሁም፣ አሁን ግን ወደ ላከኝ እሄዳለሁ። ከእናንተ ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም፣ እኔ ብሄድ ግን እሱን እልክላችኋለሁ እያለ ይነግረናል። እኔ ብሄድ ይሻላል፣ ሌላ ይመጣላችኋል፣ ሌላ አጽናኝ። አዲሱ ትርጉም ደስ ይላል። እኔ ብሄድ ይበጃችኋል ነው የሚለው። እኔ ብሄድ ያዋጣችኋል። ለምንድን ነው እንደዛ ያለው? ከኢየሱስ ስለሚበልጥ አይደለም። ኢየሱስ በስጋ ወራት አንድ ቦታ ነው የሚገኘው። ሰማርያ ከተገኘ እዛ አታገኙትም። ሌላ ከተማ በአካል ስለነበረ ባለበት ከተማ ነው እየተሻሙ ከከተማ ከተማ እየተከተሉት ይሄዱ ነበር። ለምን? በስጋ ተወስኖ ስለመጣ። አሁን ግን ይሻላችኋል የተባለበት ነገር ዋናው ምንድን ነው? መንፈስ ቅዱስ ግን ሲመጣ እሱ የትም ቦታ ይገኛል። Any time በየትኛውም ቦታ available ነው። የተሻለው እሱ ነው ሲላቸው በየትኛውም ቦታ በቀላሉ ታገኙታላችሁ፣ መጋፋት አያስፈልግም። ከተማ ፍለጋ፣ ኮንፈረንስ ወይ አገልጋይ ፍለጋ አዲስ አበባ ወይ አሜሪካ መሄድ አያስፈልግም። መንፈስ ቅዱስ ቢመጣ ይሻላችኋል ብሎ እሱ ሄደ።
ከሄደ በኋላ የሐዋርያት ሥራ ምዕራፍ 2 ላይ ሁላችንም እናውቃለን። የበዓለ 50 ቀን በተባለው ቀን ሁሉም በአንድ ላይ ተሰብስበው ሳሉ በድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ተቀምጠው የነበሩበትን ቤት ሁሉ ሞላው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ። ስለዚህ የዛን ዕለት መጣ ማለት ጠብቁ አላቸው። ሲጠብቁ የበዓለ 50 ቀን መጣ። ይመጣል የተባለው ጠበቁት፣ መጣ፣ ሞላቸው። ከዛ ጊዜ ጀምሮ መንፈስ ቅዱስ የኢየሱስን ቦታ ወስዶ ይሄው ዛሬ ድረስ ቤተ ክርስቲያንን እየመራ ያለው ጌታ መንፈስ ቅዱስ ነው። ክብር ይሁንለት። እስቲ ለመንፈስ ቅዱስ ክብር እንስጠው። እስቲ ሃሌሉያ ዌልካም እንበለው። እሱ ድንቅ የሆነ ጌታ ነው። ሃሌሉያ። ስለዚህ እሱ ድንቅ የሆነ ጌታ ከኛ ጋር አለ። ዛሬ encourage አደርጋችኋለሁ። ብቻችንን አይደለንም። አባት እንደሌላቸው ልጆች አልተዋችሁም አለ። ስለዚህ መንፈስ ቅዱስ ከኛ ጋር አለ። ምስጢር የሚገልጥልን አምላክ አለ። የሚናገራል፣ የሚፈውስ ጌታ አለ። ስለዚህ ዘመኑ የእሱ ነው። ስለ መንፈስ ቅዱስ እንዲህ ነገሮች አውቀን እንለማመደው። በቀጣዮቹ ትምህርቶች እንዴት እንደምንለማመደው፣ እንዴት ከመንፈስ ቅዱስ ድምፅ እንደምንሰማ፣ እንዴት እነዚህ እየተማርናቸው ስንሄድ ስንለማመዳቸው ወደ ጠለቀው የመንፈስ አሰራር እንገባለን። ጌታ ያስገባናል። ስለዚህ ወገኖቼ ሆይ እንዘጋጅ። በጣም እድለኞች ነን። ከብሉይ ኪዳን ዘመን ሰዎች ይልቅ እኛ እድለኞች ነን። የብሉይ ኪዳን ሰዎች እኮ እንዲህ አልታደሉም። መንፈስ ድንገት ይመጣል፣ ተመልሶ ይሄዳል። ይመጣል፣ ይሄዳል። ውስጣቸው አድሮ አልነበረም። በጣም በቃ ነቢያት ፍለጋ ነበር የሚሯሯጡት። በዚህ የእግዚአብሔር ሰው የለም፣ እዚህ ጋር እንዲህ ያለበት እያሉ ነበር የሚሄዱት። ለምን እንደዛ አልነበረማ? ውስጣቸው አድሮ አልነበረም የሚሰራው ከአንዳንዶች በስተቀር፣ ከካህናት ከነገስታትና ከአንዳንዶች ላይ ለጥቂት ጊዜ የሚያርፍባቸው ጊዜ አሉ። ግን አብላጫው ሕዝብ እንደዛ አልነበረም። እኛ ግን ታድለናል። ጌታ ይመስገን። በውስጣችን የሚኖር ስለ እሱ አንድ ነገር ነግሬያችሁ እዚሁ ዮሐንስ ወንጌል ላይ ሳዘጉት እንጨርሰው። እዚሁ ላይ አንድ ምዕራፍ 14 ላይ እንዲህ ይላል። ስለ እሱ ሲነግረን ስለ መንፈስ ቅዱስ ምዕራፍ 14 ቁጥር 15 ላይ እንዲህ ነው የሚለው፣ ብትወዱኝ ትእዛዜን ጠብቁ የሚል ታገኛላችሁ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። አሜን። ዓለም ምን አትለውም፣ አታውቀውም። በፍጹም ሊረዱት አይችሉም። ዓለማውያን ምንም እኛንን የምናውቀው፣ እነሱ እኮ ግራ ይገባቸዋል። ዓለም አታውቀውም፣ አታየውም፣ እናንተ ግን ታውቁታላችሁ። ለምን ሲባል በውስጣችሁ ስለሚሆን እናንተ ታውቃላችሁ ይላል። በቃ እኛ የምናውቀው ከእናንተ ዘንድ ስለሚኖር አንድ ከእኛ ጋር፣ ሁለት ደግሞ በውስጣችን። መንፈስ ቅዱስ የት ነው ያለው? ውስጣችን ነው፣ ደግሞም ከኛ ጋር ነው። ውስጣችንም ነው፣ ከኛ ጋር ነው። እንዲህ አይነት ታዲያ protection ካለን ምን ያስፈራናል? እኛ ውስጥ ካለ፣ ከኛ ጋር ካለ ጌታ ያለው መንፈስ ቅዱስ በሁሉ እንግዲህ በ confidence መውጣት አለብን። የእግዚአብሔርን ስራ መስራት አለብን። ዘመኑ የመንፈስ ቅዱስ ነው። እግዚአብሔር አሁንም ውስጣችንን ያነቃቃ።
መንፈስ ቅዱስ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ መንፈስ ቅዱስ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ መንፈስ ቅዱስ። ስንደክም ኃይልህ አበረታን፣ ደግሞ ስንከፋ ቀርበህ አጽናናኸን። ዓለም የማያውቅ ከቶ የማያይ በውስጣችን የምትኖር ቅዱስ አምላክ ነህ። ዓለም የማያውቅ ከቶ የማያይ በውስጣችን የምትኖር ቅዱስ አምላክ ነህ። ጌታ ያለውን ልታሳስበን ከኢየሱስ ወስደህ ልትናገረን አብ በልጁ ስም ለእኛ የላከ ቅዱሱ መንፈስ አንተ ነህ። አንተ ነህ፣ አንተ ነህ ለቤዛ ቀን የታተምንብህ እስከ ፍጻሜው የምታጸናን አንተ ነህ። አንተ ነህ፣ እስከ ፍጻሜ የምታጸናን